ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
ብቻ ከነሱ ሲጠበቅ ይሄንኑም ቢያሉ ቃል ፈኢነሃ ሙሐረመቱን ዐለይሂም፣ እንግዲያውስ ይህች የተከበረች የተባረከች ምድር በእነሱ ላይ እርም ተደረገች። 40 ሰነተን 40 ዓመት የቲሁነ ፊል አርድ በምድር ላይ ይዋልላሉ። በረሃ ላይ አላህ ጣዳቸው። እምቢ ብለዋል አይደለም? ከዛ ተነስተው እስቲ እንመለስ በቃ ወደ ሚስር ወደ ሀገራችን እንግባ፣ እዛማ አንገባም፣ ወደ ሀገራችን እንግባ ይሉና በረሃ ነው። ከዛን አረ መንገዱን ሳትን ማን ይምራን ሲባል ቀኑን በሙሉ ይዞ ሲሄድ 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 ይውልና እስቲ በቃ እዚህ እንረፍ መሽቷል ይላሉ። መሽቶ ሲያርፉ ልክ ጠዋት ሲነሱ እዚህ አልነበርን እንዴ ትላንትና ይላሉ። እዛው 40 ዓመት የ40 ዓመት አዙሪት ሰጥቷቸው አላህ 40 ዓመት እየሄዱ እዛው እየሄዱ እዛው እንዲህ አደረጋቸው አላህ። በችግር ማለት ስንቱ አለቀ እዛ አይገቡም። 40 ዓመት የትም አይሄዱም እዚሁ ነው የሚዋልሉት ብሎ አላህ ጻፈባቸው። መሞት ይሻላል። 40 ሰነተን አለ ተይህ ይባላል። በቃ የቲሁነ ፊል አርድ አለ እንደዋለሉ እንደዛው አደረጋቸው አላህ። ፈላ ተእሰ አትዘን አለል ቀውሚል ፋሲቂን በእነኚህ አፈንጋጭ በሆኑ ህዝቦች ላይ አትዘን አለ። ላ ተእስ ወትሉ ዐለይሂም በእነርሱ ላይ አንብብላቸው። اقصص أيها الرسول عليهم ማለት على هؤلاء الحسدة الظالمين من اليهود በእነኚህ አንተ ነብይ ስለሆንክ ብቻ ቅጥል ርር በሚሉ እና ያንተን መንገድ ሲታወቃቸው አንፈልግም ያሉትን አይሁዶች የአደምን ሁለት ልጆች ቂሳ ንገራቸው ይማሩ ዘንድ። ከዛ አንዱ አንዱን በምቀኝነት የገደለውን እነሱም በምቀኝነት በአንተ ስለካዱ ንገራቸው እንዲህ ነው ብለህ ይላል። ሐሰድን ምቀኝነትን ይዋጋ ዘንድ ነው። ወትሉ ዐለይሂም ነብአ እብነይ አደመ የአደምን ሁለት ልጆች ዜና። የአደም ሁለት ልጆች አንደኛው ሐቢል ይባላል፣ ሁለተኛው ቃቢል ይባላል። ቃቢል ታላቁ ነው፣ ሐቢል ታናሹ ነው። ሐቢሉ ሳሊሕ ነው፣ ቃቢሉ ደግሞ ሙጅሪም ነው። ቢልሐቅ ውሸት ያልተደባለቀበት ሲሆን አንብብላቸው። ኢዝ ቀረባ ቁርባናን ለአላህ መቃረቢያ ቁርባንን መስዋዕትነትን ባቀረቡ ጊዜ ፈቱቁቢለ ሚን አሐዲሂማ ከሁለት አንዳቸው ተቀባይነት አገኘ የታናሹ። ወለም ዩተቀበል ሚን አልአኸር ለምን ሲባል ታናሹ ምርጥ ከሆነ ነገር በኢኽላስ ነው ያደረገው፣ ያ ደግሞ በፉክክር ረዲ ከሆነ ነገር ነው። ወለም ዩተቀበል የዛኛው ደግሞ ሚን አልአኸር ከሌላኛው ያለው መስዋዕትነት ሰደቃ ቁርባን ደግሞ ተቀባይነት አላገኘም። ስለዚህ በቅናት በምቀኝነት ቃለ ላቅቱለነክ ያንተ ተቀባይነት አግኝቶ የኔ ዕጣ እንግዲያውስ እገልሃለሁ። ምን አስገደለው? መልሶ አይሞክርም? ተውበት አያረግም? ምን አጠፋ? ይሄ አላህ ተቀበለው። እገልሃለሁ ሲለው ቃለ ኢነማ የተቀበሉ አላሁ እነሆ አላህ እኮ የሚቀበለው ሚነል ሙተቂን እሱን ከሚፈሩት ጥንቁቅ ከሆኑ ባሮች ነው። ስለዚህ አላህን ፍራ፣ ተውበት አድርግ፣ ጥንቁቅ ሁን፣ አላህ ይቀበልሃል ነው። ከዛ ላይም በሰጥታ ኢለየ የደከ እጅህን ወደ እኔ ብዘረጋ ሊተቅቱለኒ ልትገለኝ፣ ማነ ቢባሲጢን የዲያ እኔ እጄን ዘርጊ አይደለሁም፣ ኢለይከ ወደ አንተ ሊአቅቱለክ ልገልህ ዘንድ፣ ኢኒ አኻፉ ላህ ረበል ዓለሚን እኔ አላህን የዓለማቱን ጌታ እፈራለሁ አለ። ከዛን እኔ አልደርስብህም፣ إني أريد እኔ እንደውም ፈልጋለሁ አንተ እኔን በመግደልህ أن تبوء بإثمي እኔ በምድር ላይ የሰራሁትን ኃጢአት ወንጀሌን ይዘህ እንድትመለስ፣ أن تبوء أن ترجع وإثمك በወንጀልህም እንድትመለስ ነው የምፈልገው። فتكون من أصحاب النار እምቢ ብትል ከእሳት ጓዶች ትሆን ዘንድ፣ وذلك جزاء الظالمين ይህም የበዳዮች ምንዳ ነው። ከዛን فطوعت ይላል። طوعت ማለት زينت ማለት ነው። አሳመረችለት፣ አስውባ አሳየችው። فطوعت له نفسه ነፍሱ አስጌጠችለት፣ መልካም አድርጋ አሳየችው። قتل أخيه የወንድሙን ግድያ፣ فقتله ወንድሙንም ገደለው። فأصبح من الخاسرين በዚህም ከከሳሪዎች ሆነ። ከዛን የወንድሙን ሬሳ ይዞ ከሱ በፊት ግድያ የለም፣ ሲሽከረከር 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 ምን ላርገው ብሎ ሲል فبعث الله አላህ ላከ ወደሱ غرابا አሞራን ላከ አላህ يبحث في الأرض መሬትን የሚቆፍር ማለት ነው። يثير الأرض ማለት ነው። መሬቱን ይጭራል። ለምንድነው የሚጭረው? ሌላ የሞተ አሞራ እዛ አለ። ይሄ አንደኛው አሞራ መሬቱን ይቆፍራል። ቆፍሮ እሱም አሞራውን ያስተውላል። ከጨረሰ በኋላ ገፈተረውና በጉድጓድ ውስጥ የሞተውን አሞራ ከተተውና አፈር መለሰበት። ليريه ሊያሳየው ዘንድ كيف يواري እንዴት እንደሚቀብር سوءة أخيه የወንድሙን አስከሬን جثمان أخيه ማለት ነው። እንዴት እንደሚቀብር ሊያሳየው። قال يا ويلتى ዋጉዴ አለ፣ أعجزت እኮ መሆን አቃተኝ፣ ደካማ ሆንኩ፣ أن أكون مثل هذا الغراب እንደዚህ አሞራ አይነት እንኳ መሆን ማስተዋል ማሰብ አቃተኝ። فأواري سوءة أخي እንደ አሞራውም እውቀት ኖሮኝ የወንድሜን አስከሬን ልቀብር ዘንድ እንደዚህ መሆን እንኳ አቃተኝ አለና فأصبح من النادمين ከተጸጻቾች ሆነ ይላል። የተጸጸተው በመግደሉ አይደለም፣ እንደ አሞራው መሆን ባለመቻሉ። أعوذ بالله። من أجل ذلك ከዚህም የተነሳ كتبنا ደነገግን ወይ አሳወቅን፣ أعلمنا كتبنا على بني إسرائيل أعلمنا بني إسرائيل በእስራኤል ልጆች ላይ ደነገግን፣ ጻፍን፣ አሳወቅናቸው። أنه እነሆ ብለን من قتل نفسا አንዲትን ነፍስ የገደለ بغير نفس ያች ተገዳይቷ ነፍስ ሳትገድል أو فساد في الأرض ወይ በምድር ላይ ጥፋትን ሳያስፋፉ ዝሙትን ይመስል ስርቆትን ወይንም ሽፍታነትን ገሎ መዝረፍ ያለዚህ ንጹህ ነፍስን የገደለ فكأنما قتل الناس جميعا ሰዎችን ሁሉ የዓለም ሰዎችን እንደገደለ ነው ብለን፣ ومن أحياها ነፍስንም ህያው ያደረገ ከረሃብ በመታደግ ከበሽታ በመንከባከብ ከገዳይም በመደበቅ ወይ ነፃ በማውጣት በመከላከል ህያው ያደረገ فكأنما أحيا الناس جميعا ሰዎችን ሁሉ ህያው እንዳደረገ እንደሚቆጠርለት ነገርናቸው፣ ደነገግን። ولقد جاءتهم በእርግጥ ወደ እነሱ መጣች ወደ በኑ እስራኤል رسلنا መልእክተኞቻችን بالبينات በተብራሩ አንቀጾች። ثم إن كثيرا منهم ከዚህ በኋላ ከነሱ አብዛኞቹ بعد ذلك ይህ ማብራሪያ ወደ እነሱ ከተወረደ በኋላ في الأرض በምድር ላይ لمسرفون በወንጀል ድንበር አላፊዎች ሆኑ። لمسرفون ማለት متجاوزون الحدود ማለት ነው። ከዛን አላህ إنما جزاء الذين يحاربون الله إنما جزاء الذين እነሆ የእነኛ ሰዎች ምንዳ يحاربون الله አላህን የሚዋጉ ورسوله መልእክተኛውንም የሚዋጉ ሙእሚኖችን የሚዋጉ ويسعون في الأرض فسادا በምድር ላይ ጥፋትን የሚያስፋፉ በሌብነት፣ በዝርፊያ፣ በዝሙት የነኚህ ምንዳ أن يقتلوا መገደላቸው ነው። أو يصلبوا ወይ መሰቀላቸው ነው። أو تقطع أيديهم ወይ እጆቻቸውና وأرجلهم እግሮቻቸው من خلاف በማናጋት መቁረጥ ነው። ማናጋት ማለት criss cross ማለት ነው። እንዲህ ለምን ሰውየው መራመድ አይችልም። ቀኝ እጁ ግራ እግሩ ከተቆረጠ ቀኝ እጁ ሲቆረጥ አንዱ የግራ እጁ ሚዛን እንዲህ ይላል ማለት ነው። እንዲህ ባለበት ደግሞ ደጋፊ የለውም። በቃ መንከባለል እንጂ እድል የለውም። ከባድ ቅጣት ነው። من خلاف አለ أو تقطع أيديهم وأرجلهم من خلاف أو ينفوا من الأرض ወይ አገር ላይ ገቡ ከአገር መሰደዳቸው መባረራቸው ነው። ذلك لهم ይህ ለነሱ خزي في الدنيا በዱንያ ላይ ውርደት ይሆናል። ولهم في الآخرة ያልተጸጸቱ ያልተመለሱ ከሆነም ስራቸውን ያላሳመሩ ولهم في الآخرة ለነሱም በመጪው በመጨረሻው ዓለም عذاب عظيم ታላቅ የሆነ ቅጣት ይኖርላቸዋል።